ቢዝነስ። ኑሮና ቢዝነስ። ኑሮና ቢዝነስ።
እነኚህ ሰዎች ሊቋቋሙ ሲፈልጉ ከራሱ ከተመላሹ መረዳት ያለብን ተመላሹም ቢሆን ሰፊ ጊዜ ያስፈልገዋል። በተመቻቸ ሁኔታ ውስጥ እንኳን አንድ ተመላሽ ወደ አገሩ ቢመጣ ጊዜ ይፈልጋል።
በአሁኑ ሰዓት በጣም እየተለወጡና ተለውጠውም እየታዩ ያሉ ቤት አከራዮች ናቸው እንጂ ለፍቶ ተፍጨርጭሮ ነገ ለውጥ አገኛለሁ ብሎ የሚሮጠው አካል አይደለም። አጨብጭቦ ባዶ እጁ ብሎም ሊሰራበት ገዝቶት የተከራየነው ቤት ውስጥ ያስገባነው እቃ እንኳን ጥለን እስከ መውጣት እየደረስን ነው። የቤት ክራይ መክፈል ካለመቻል የተነሳ።
ኑሮና ቢዝነስ።
ልጠይቅ የምፈልገው ነገር ሳይሆን ሀሳብ የመስጠት ፍላጎት ስላለኝ ነው። ለምን ሲባል አሁን ስንነጋገር የነበረው ከስደት ተመላሾች ናቸው። ግን በአሁኑ ሰዓት ብዙ ወንድምና እህቶቻችን እየወጡ ናቸው። እንዴት ይወጣሉ የሚለው ነገር በየአቅጣጫው የተለያየ መንገድና ዘዴ አላቸው። ምክንያቱም በአንዳንድ ስግብግብ ደላሎች እየተሞኙ እየተታለሉ ነው የሚወጡት። ያም ደግሞ አሁን ቁጥጥር እንደሚደረግበት ቀርቧል። ነገር ግን በቂ አይደለም። እኔ አሁን የምኖረው በሀረር ከተማ ነው። በእውነት ነው የምለው፣ በዛ በኩል የሚወጡት ወንድምና እህቶቻችን በእግር ነው የሚወጡት። በጣም ከባድ በሆነ መንገድ ነው የሚያልፉት። መሄዱን okay እሺ፣ ሊደርሱም ላይደርሱም ይችላሉ። በጣም ከባድ ነው ለኛ። ነገር ግን አንድ ነገር አለ። ሰዎች በሚፈልሱበት ጊዜ ምን ሞያ ይዘው ነው የሚሄዱት? ምን ሞያ ይዘው ነው የሚሄዱት የሚለው ጥያቄ መመለስ መቻል አለበት። የሚሄዱት ሰዎች በእውነት ነው የምለው መሄድን እንጂ ምንም አይነት ከኢትዮጵያ culture ውጪ የሚችሉት ነገር የለም። ውጪ ሄደው ደግሞ ከዚህ ይዘውት በሄዱት culture ለመኖር በጣም ከባድ ነው እና ከፍተኛ የክህሎት እጥረት አለ። ከፍተኛ የክህሎት እጥረት አለ እና እንደመጣሁኝ የዛሬ 4 ዓመት በቀጥታ ማህበራዊ ጉዳይ ሄጄ ሳነጋግር የሚሄዱት ልጆች ያው የገጠር ልጆች ናቸው በብዛት። አልቅሻለሁ፣ በእውነት አልቅሻለሁ። እና ገብቼ ኃላፊዎችን አናግሬያለሁ። የትምህርት ስልጠናና እንትንን አነጋግር፣ እኛ በዚህ ጉዳይ ላይ መላክ ነው እንጂ ምንም ልንሰጥ የምንችለው መልስ የለም አሉኝ። እዛ ሄድኩኝ። አንድ ሳምንት ተመላልሻለሁ። ባይሆን የሚያስፈልገውን material እንኳን አሟልቼ በነፃ እንዲሰለጥኑና እንዲሄዱ እናድርግ ባካችሁ። ምክንያቱም ለምሳሌ አሁን እንበል፣ አዎ እንዲሄዱ ነው እንዲሄዱ እና ለምሳሌ washing machine የማያውቁ ልጆች አሉ። ፍሪጅ የማያውቁ ልጆች አሉ። ሽንት ቤት ተጠቅመህ flush ማድረጉ ራሱ በጣም ከባድ ነው። ብዙ ነገሮች አሉ እና ውጭ ስንሄድ በዛ ምክንያት ነው እነኚህ ልጆች እዛ እየሄዱ አደጋ የሚደርስባቸው፣ ችግር የሚደርስባቸው።
እንግዲህ ከዚህ በፊት በተለያዩ መድረኮች የሃይማኖት ተቋማትም ተጋብዘው እንዲሁም ደግሞ ስደተኞች ከውጭ ሲመጡም የሃይማኖት ተቋማት በአጠቃላይ በአንድነት በመሆን ሁላችንም ተሰምቶን የድርሻችንን ለመወጣት ብዙ የተንቀሳቀስንበትና አሁንም ከሞላ ጎደል በእያንዳንዱ ቤተ እምነት የእምነቱ አካል እየተንቀሳቀሰ ያለበት ወቅት ነው። ነገር ግን አንድ ነገር እንደ ማሳሰቢያ ልናገር የምፈልገው ይህ እንደዚህ የመሰለው ነገር እንደው የአንድ ጊዜ ብቻ ሆኖ ባይቀርና ቀጣይነት ያለ ሆኖ መድረኮችም ቀጣይነት ቢኖራቸው ጥሩ ነው። አሁን እንደምንሰማው ችግሮች ዘርፈ ብዙ ናቸው። ችግሮችን ብቻ አይደሉም። ተጎጂ ወገኖቻችን፣ ልጆቻችን፣ ወንድሞቻችን፣ እህቶቻችን ለብዙ ችግር የተጋለጡም ብዙ ናቸው በሀገራችንም። እና እንግዲህ ዛሬ ያየነው ከአዎንታዊው ገጽታ ብቻ ነው። ከዚህ በፊት ባሉ መድረኮች በብዛት የአሉታዊ ገጽታዎች በሚገባ ተንጸባርቀው ወደ መደራጀትም ወደ አፈጻጸምም እየተገባ ብዙ እንግዲህ በአንዳንድ አካባቢዎች መልካም ውጤቶች፣ በሌሎች ደግሞ ገና ተደራሽ ያልሆኑ ወገኖቻችን ብዙ እንደሆኑ በዛሬውም የፓነል አቅራቢዎች እንደገለጹት ከዚህ በፊትም እንደሰማነው እንግዲህ ብዙ እንደሆነ ግልጽ ነው። እንደ ሃይማኖት ተቋማት አስተያየት ልንሰጥ የምንፈልገው መድረኮች ይብዙ። የሃይማኖት ተቋማትም አንዱ ገጽታ የተጎዱትን ስደተኞችን፣ ወላጅ ያጡትን፣ መበለቶችን መደገፍ ማገዝ ስራ ነው እና በዚህ የወንጌል ስራ እንዲሁም ደግሞ በቤተክርስቲያኑም እንዲሁም ደግሞ በመስጊዱም በአጠቃላይ ለዚህ ነገር የሃይማኖታዊ አካል ነው። የሃይማኖቱ አካል ዋና አስተምህሮ አካል ነው ይህ ተግባር። ስለዚህ ሁላችን የባለድርሻ አካላት በሚገባ መሳተፍ በምንችልበት መንገድ አደረጃጀቱ ቢወርድልን በጣም ጥሩ ነው። ከዚህ በፊት በተለያዩ መድረኮች እንደዚሁ ተገናኝተን ወደ ስራ ወደ ትግበራ ስንገባ ከታች ደግሞ ወደ ታች ስወረድ ያን ያክል ጠንክሮ በቀበሌ ደረጃ በወረዳ ደረጃ የእምነት ተቋማት ቀኝ እጆቻቸውን ዘርግተው ደጋፊ እንዲሆኑ የማድረጉ ነገር የማሳተፉ ነገር አልተደረገምና ያ ቢታሰብበት ጥሩ ነው ለማለት አስተያየት ለመስጠት ነው የምንፈልገው። በዛሬው ዕለት ያቀረቡ አቅራቢዎቻችን በሚገባ አስቀምጠዋል ደህና አድርገው። እኔ በጣም እጅግ በጣም ደስ ያለኝ ኢትዮጵያዊ በአገር ውጭም፣ እኔ አገር ውጭ ተምሬያለሁ፣ ዶክትሬትን በአገር ውስጥም ተምሬያለሁ እና ኢትዮጵያውያን በሚሄዱባቸው ሀገሮች ሁሉም እንዲሁም ደግሞ በሀገራቸውም አንዳንዶች እንደሚሉት አይደለም። ሁላችንም ራሳችንን ለመቻል ያለን ወኔ ይሄ ከኢትዮጵያዊነት ካስተዳደጋችን የመጣ ነገር ነው። በዛሬው ዕለት በጣም እጅግ በጣም እንደ ሃይማኖት ተቋም መሪ ያስደሰተኝ ነገር ሁላቸውም የውስጥ አቅም አላቸው። የፈጠራ አቅም ይዘው ነው። ትንሽ የሚደግፈኝን ባገኝ፣ ትንሽ እቺ ብትመቻች፣ አንዳንድ መልካም አስተዳደሮችም ከታች አይጠፉም የምናምነው ነገር ነውና አፈጻጸሙ ላይ በጣም መንግስትም ትኩረት ቢያደርግ፣ በአፈጻጸሙ መንግስት አንዳንድ ቦታ ላይ አንዳንድ ችግሮች ካሉ ደግሞ የባለድርሻ አካላትን ህብረተሰቡን በአጠቃላይ የማሳተፉ ነገር ቢኖር ጥሩ ነው ለማለት ሀሳብ ለመስጠት ነው። እንደው እዚህ ላይ አንድ ጥያቄ ቅድም ነበረችኝ ሳሳጥር፣ ምንድን ነው የሰዎችን ፍሰት በሚመለከትና የሰዎችን ዝውውር በሚመለከት እንግዲህ ስደተኞች በኢትዮጵያ አሉ ተብለዋል። ወደ 815 ሺህ የሚል አሃዝ ነው የተገለጸልንና እነዚህ ወደ ጉልበት ገበያ የገቡ አሉ ወይስ ምን ያህል ይሆኑ? እኛም ማወቅ ፈልገን ነበር። ይሄ ለራሴ እውቀትም ጭምር ነው። ኢትዮጵያ ያሉ ስደተኞች ምን ያክል በኢትዮጵያ ላይ በኢትዮጵያ ካሉ ጋር አብረው ሆነው የተጠቃሚነት ነገር አላቸው ወይስ እንዲሁ ዝም ብለው በስደተኛ ካምፕ ቁጭ ያሉ ናቸው? በስደተኛ ካምፕም እያሉ በምን አይነት ክህሎት የሚለው ነገር እንዲሁ ለጋራ መረዳት ቢቀርብልን ጥሩ ነው የሚል አስተያየት ነው ለመስጠት የሚፈልገው። እንደ ሃይማኖት ተቋማት እዚህ የሰማነው በጣም ደስ የሚል ነው። እንደ ሃይማኖት ተቋማት እኛም ወደ መድረኮቻችንን ወስደን እንወያይበታለን።
ኑሮና ቢዝነስ።
ምናልባት ከዛ ጋር ለተነሳው ስልጠና የሚለው ጉዳይ ላይ ትንሽ ሀሳብ ለመስጠት ነው። በመጀመሪያ ምንድነው ከዚህ በፊት እንደተባለው ዜጎች ሲሄዱ ስልጠና አግኝተው አልነበረም የሚሄዱት። በዛም የተነሳ የተለያዩ ችግሮች ይደርሱባቸው ነበረ። እንደተገለጸውም የአገር ገጽታንም የተለያዩ በራሳቸው የሚደርሱ የተለያዩ ችግሮች ነበሩ እና እነኛን ችግሮች መቅረፍ አለብን። ሌሎችም ከዚህ ጋር ተያይዞ ቀደም ሲል ስንተገብረው የነበረው ወደ ውጭ ዜጎችን ለመላክ ስንተገብረው የነበረው አዋጅ ቁጥር ነበረ 632፣ እዛ ውስጥ የነበሩ ክፍተቶች ነበሩና እነኛ ክፍተቶችንም በማየት ይህንንም የአገር ገጽታንም የዜጎችንም ደህንነት ከመጠበቅ አንጻር ምን መሰራት አለበት በሚል ስራው እንዲቆም ተደርጎ የተሰሩ ስራዎች አሉ። ከዚህ በኋላ አሁን የምንልካቸው ልጆች የሰለጠነ ሰው ነው የሚሆነው። ያልሰለጠነ ሰው አንልክም። በተለያዩ ሙያዎች እንዲሰለጥኑ ከቴክኒክና ሙያ ጋራ በመነጋገር ሞዴል የሚሆኑ ካሪኩለሞችን በመቅረጽ ስልጠና አግኝተው የሚሄዱበትን መንገድ በማመቻቸት እና እንዲሁም ከትምህርት አንጻርም ከስምንተኛ ክፍልን ያጠናቀቁ ቢያንስ በሚል ሄደው ራሳቸውን ሊጠብቁ ይችላሉ። የሚሰጣቸውንም ስራ መስራት ይችላሉ። ደህንነታቸውንም ጠብቀው የሀገር ገጽታንም ጠብቀው ሰርተው ስለመምጣት የሚችሉ ሰልጥነው መሄድ አለባቸው በሚል ስልጠና እንደ ዋና criteria ሆኖ የተቀመጠበት ሁኔታ ስላለ ያነሱትንም ሰው አመሰግናለሁኝ። በዚህ አጋጣሚ ከዚህ በኋላ የሚሄደው ዜጋ የሰለጠነ በሙያው የሰለጠነ ዜጋ እንደሚሄድ በአዋጅም የተገለጸ ስለሆነ በዛ ላይም እየተሰራ መሆኑን ለመግለጽ ነው። እዚህ ጋር የተነሳው ጥያቄ ምን ያህል ስደተኞች፣ ያው ኢትዮጵያ ከ800 ሺህ በላይ ስደተኞችን ይዛ የተለያየ ድጋፍ ሰጥታ እንደምትኖር ይታወቃል። አሁንም ባለ ሁኔታ ወደ ስራ out of camp የሚለው ፕሮግራም ለመስራት እየተደረገ እንዳለ ይታወቃል። ግን በአሁኑ ሰዓት ይሄን ያህል ነው፣ ይሄ ቁጥር ነው ብሎ መግለጫውን ለመስጠት ትንሽ ይሄን የሚመለከተውም ሌላ መስሪያ ቤት ይሄንን ስራ እየሰራ ያለ ሌላ መስሪያ ቤትም ስላለ ምናልባት ይሄንን አሁን ለመስጠት ትንሽ የሚያስቸግር ይሆናል ለማለት ነው። አመሰግናለሁ።
እሺ፣ ተጨማሪ ከሌለ ወደዛ አሁን ስለዚህ የማጠቃለያ ምን መደረግ አለበት የሚለው ነው።
ከትልቁ የስደት ነጥብ መነሳት ነው የምፈልገው። ስደተኛ እንደ ኢትዮጵያዊ መጀመሪያ የዜግነት የሰውነት ክብር ከሚለው ብጀምር የስደተኛው ሄዶ እዛ እንደ ኢትዮጵያ ኤምባሲ እንዳለው ሀገር እንዳለው ሰው የሚወርደው ትልቁ ነጥብ ችግሩ ያልደረሰብን ሰዎች ግን የምንታመምበት ብዙ ነገር አለ። መግለጽ ብፈልግ ወደ 20 ስንት ዓመት ውጪ ኖሬ የመጣሁ ነኝ። ብዙ ችግሩ አልገጠመኝም። ነገር ግን ችግሩ አልገጠመኝም ማለት አይደለም ልል አልችልም። ኢትዮጵያዊ ነኝ። የተጎዳችዋ ሴት፣ አሁን የምናወራው ስለ ሴት ነው። ብዙ ስደተኞች ችግሩ ጎልቶ የሚታየው የደቀቀችዋም ኢንቨስተሯም ላይዋም ታቿም ሴት ናት። ስለዚህ በሴትነቷ ብዙ የሚገፋ የኢትዮጵያዊነት ክብር የሚያጎድል ብዙ ትልልቅ ነጥቦች አሉ። አንዷን ብቻ እንድጠቅስ ይፈቀድልኝ፣ ብዙ አላወራም። ከቤሩት ወደ ግሪክ የምትመጣ አንድ የ3 ዓመት ልጅ ይዛ ወደ ግሪክ የምትገባ ሴት ከሶሪያ ወደ ቱርክ፣ ከቱርክ ወደ ግሪክ ነው የምትገባው። የባህር ጉዞ ነው። እዛ ውስጥ አንድ border ላይ ጸጥ ብሎ ማለፍ የነበረበት ቦታ ነበር። ምክንያቱም መርከቧ እንዳትያዝ። በዛ ውስጥ ያ የ3 ዓመት ልጅ አለቀሰ። በዚህ ቢሉት በዚያ ቢሉት እምቢ አለ። የመጨረሻው ውሳኔ ምንድን ነው? ልጁን ከመርከብ ወደ ባህር መጣል። ይሄ ሁል ጊዜ የሚያመኝ እንዲህ የሚያደርገኝ ነጥብ ነው። ይሄ እንግዲህ እንደ ኢትዮጵያዊነት ስታስቡ ይቺ ሴት መጣች ግሪክ፣ ፕላቲያዎች፣ ፕላቲያ ይባላል በግሪክኛ፣ አደባባይ ላይ እብድ ሆና ነው የቀረችው። ጥያት ነው የመጣሁት ነው ወደዚህ ስመጣ። እንግዲህ እንደዚህ አይነት ጥቂቷ በጣም ስቅጥጥ ስለምትል ነው ችን የጠቀስኩላችሁ። ሌላ አይናችን ያየው ብዙ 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 በሴቶች ላይ የሚደርስ ብዙ ታሪክ አለ። ኤምባሲ አለን፣ community አለን። ይህ ኤምባሲና community የዜግነትን ሁኔታ የሚጠቅስ ወይም የሚከራከር አንድ ኃይል ቢኖር እንዲህ አይነት ድፍረት አይኖርም። ይህ ክብር አቶ ደመቀ ነው የምጠይቀው። በውጭ ጉዳይ ምን ያህል ተኬዶበታል? ምንስ ይታሰባል? እንዲህ አይነት የዜግነትን ክብር የሚነካ ነጥቦች ላይ ምን አስበዋል? ምን ተደርጓል? 5 ዓመቴ ነው ከመጣሁ፣ ብዙ አላውቅም አሁን የተደረገ ነገር ካለ። ሌላው ወደዚህ መጣሁና ማህበራዊ ኑሮ ውስጥ ገባሁ። ማህበራዊ I think IOM ጠቅሰውታል። የማህበራዊው ኑሮ እንደ ኢትዮጵያዊ ከስደት ስንመለስ በሁለተኛ ዜግነት ነው የታየ ነው። ምንም ውሸት የለውም። ምንም ውሸት የለውም። እንደ ቤተሰብ እጁ ይዞ የመጣ አቀባበሉ አሁንም አለ፣ ችግር የለውም። ምክንያቱም ኢትዮጵያዊነት፣ ሴት ኢትዮጵያዊነት አጋዥ ናት፣ ደጓሚ ናት፣ ሽሮ ናት፣ በርበሬ ናት፣ ትምህርት ቤት ናት፣ ለልጆቿ ጫማ ልብስ ናት። ያ ሲጓደል ባዶ እጇን ለመጣች ሴት ምን አይነት አቀባበል አላት? ይሄ ማንም ሰው ሊቀበለው እንደ ሰው ስናየው ባዶ ነች። ችግሩ የሚጀምረውና መከፋቱ የሚጀምረው ከዛ ነው፣ ከቤተሰቦቿ ወጣ ሲል ደግሞ እቺ ደግሞ ስንት ዓመት ቆይታ ባዶ እጇን መጣች። ህብረተሰቡ ደግሞ ያዘጉናታል። በሁለት ነገር ነው የምትወድቀጠው። ሀ ተብሎ ወደ ሀገር ስትመጣ፣ ወደ ስራ ስትመጣ ደግሞ የተጠቀሱት ነገሮች ሁሉ ይጎሽሟታል። ስለዚህ ከሞራልም ከአእምሮም ከሀብትም ከሁሉም ባዶ ነች እቺ ሴት። በደንብ መሰረታዊ ነገሩን እንድንይዝ ብዬ ነው። ባዶ ነች እና ይሄ ባለበት ሰዓት የህብረተሰቡን አስተሳሰብ ለመለወጥ ትልቅ ስራ ይፈልጋል። ወርዶ ቀበሌ ወርዶ የሚኖረውን ህዝብ አስተሳሰቡን ለመቀየር እታች ቀበሌ ድረስ መውረድ አለብን። ዲያስፖራው ይሄ ነው፣ ይህቺ ሴት ናት። ይሄን ስል ታዲያ እውነትም የምትመጣዋም ስደተኛ ሴት አመል የላትም ወይ? አይደለም። አሜሪካ የኖረችዋ ስደት ሌላ character ይዛ ነው የምትመጣው። አረብ ሀገር ያለችዋ ስደተኛ ሌላ character፣ Europe ያለችው እንደኖረችው ሌላ። እኔ ከ Europe ስመጣ ንጹህ ነገር ፈልጋለሁ፣ complain ላረጋቸው እችላለሁ፣ ኤጭ ልላቸው እችላለሁ። የእኛም ችግር አለ። የተቀባዩ ብቻ ሳይሆን ስንመጣ ይዘነው የምንመጣ ያስተሳሰብ ለውጥ እዚህ ላለው ህዝብ ትንሽ ጫና አለው። ይሄንንም ተመልካች አድርጎ ያሉትንም ስደተኞች የአስተሳሰብ ለውጥ ከደህና ደህናውን ነገር ከውጪ ያለውን እዚህ ጋር ደግሞ ተመልሰናል፣ ሀገራችን ነው። እንደ ሀገራችን፣ እንደ ባህላችን፣ እንደ ችግራችን፣ እንደ አኗኗራችን ተቻችሎ መኖርን የመያዝ ግንዛቤ መስጠት ለስደተኛውን ያስፈልጋል። ኦሂ ተቀባዩ ብቻ አይደለም። ተቀባዩ ብቻ አጎርደፈ ወረወረ ሊባል አይችልም። እኛ ስነማነን እኔ እንደ Europe እዚህ ጋር መጥቼ ልፈንዳ ብል ማንም ሊቀበለኝ አይችልም። ስለዚህ ጥላቻ ነው የማተርፈው። ስለዚህ ይሄንንም እንደ ተይዞ ቅስቀሳ መደረግና ማስተማር የሚመጣውንም ስደተኛ ወደ ሀገሩ ባህልና ልማድ መለስ ስለማድረግ ጥረት መደረግ ያለበት ይመስለኛል። ሌላው አንድ ወንድሜ እዛ ጋር የጠቀሰው ነገር አለ። የአስተሳሰብ ለውጥ፣ የስራ ልምድ ሰጥቶ ማሳለፍ። ይህንን የስራ ልምድ በኑሮ አብረን የኖርነው ከዲያስፖራ ሴቶች፣ ዲያስፖራ በጽሁፍ በቢሮ ደረጃ ከፍቶ የተቀመጠ የዲያስፖራ ሴቶች በጣም ብቃት ያላቸው ሴቶች አሉ። ከአረብ ሀገር፣ ከ Europe፣ ከአሜሪካ፣ ከለንደን፣ ከ everywhere። ስለዚህ አንድም የማህበራዊ ጉዳይ መጥቶ ሴት ስጡን ያለን የለም። ከትልልቁ ማዕከሎች ይልቅ ኑሮውን የኖርነው እኛ ነን። ስለ አንድ ሴት ስራ ከየት ጀምራ እንዴት እንደምትጨርስ ላስረዳት የምችለው የስደቱን የቀመስኩላት እህቷ እኔ ነኝ። ዛዜት ማንም ሊያስተምራት ማንም ሊለውጣት አይችልም። በአነጋገር እግባባታለሁ፣ በችግር አብሬያት ተካፍያለሁ፣ በስደት አብሬ ተወቅጫለሁ። እኔ ላስተምራት ነው የምችለው። ማንም ሌላ ሊለውጣት አይችልም። አንድም ሴት አንድም ሰው ኃይል፣ ጉልበት፣ ገንዘብ ያለንን ሴቶች አንድም ጠይቆን እርዱ ብሎን የሚያውቅ ሰው የለም። ቢሮ ከፍተን አደባባይ ወደ 2000 ሴቶች አሉን። ብቃት ያላቸው በፕሮፌሰር ደረጃ ያሉ ሴቶች አሉን። በመካከለኛ የትምህርት ደረጃ ያሉ ሴቶች አሉን። እንደ አረብ ሀገር ልምዱ የስራ ልምዱ ያሉን ሴቶች ይኸው የኛ ናቸው። ሊያስተምሩ ይችላሉ። እህቶቻቸውን በብቃት ወደ ሌላ ሀገር ሊሰጡ ይችላሉ። ይህንንም የጠየቀን የለም። ይሄ ቢሆን ደግሞ የበለጠ ሀ ተብሎ ከቋንቋ ጀምሮ ከምን ጀምራ ምን እንደማትፈልገውን ነጥብ የምትፈልገውን ነጥብ የምትሰራውን ስራ ከየት ቁጥር ጀምሮ የት ይሄዳል፣ ሸሚዝ እንዴት ይተኮሳል፣ ወጥ እንዴት ይሰራል፣ ይሄንን ልናስረዳ የምንችል በህይወት ውስጥ ያለፍን ሴቶች እኛ ነን። ቢጠይቁን ምንም ገንዘብ ሳንፈልግ ዜጎቻችንን ልናስተምር ብቃት ዝግጁ ነን። ይህንን ነው ማለት የምፈልገው። አመሰግናለሁ።
ከኛ የወጡ ልጆች ናቸው ወደ ውጭ የሚሰማሩ፣ ያደጉ ወጣቶች ናቸው። እነዚህ ምን አስተሳሰብ ይዞ ማደግ አለባቸው የሚል የሁላችንም የቤት ስራ ነው በየደረጃው። ስለዚህ በዚህ ላይ መስራት ግድ ይላልና ህገወጥ የሰዎች ዝውውርን ልንገታ ልናሸንፈው የምንችለው ህጋዊ የስራ ስምሪቱን ስናጠናክር ነው። በተጠናከረ አቅም ማለት ነው። አገር ውስጥም ባለው በሰራተኛና ማህበራዊ ጉዳይ ሚኒስቴር አስተባባሪነት ይሁን በሌሎች አካላት አስተባባሪነት የሚደረገው እንቅስቃሴ ከምን ጊዜም በላይ ማደግና መሻሻል አለበት። አንድ ሁለተኛ፣ በውጭ ያሉ በኤምባሲዎቻችን ጽሕፈት ቤት በኩልም በማንኛውም ውጭ ያሉ ማህበረሰባችንም ጭምር የሚገባውን ግዴታ መወጣት ነው ያለብን። ብዙ የነበረውን ችግር ማንሳት ተገቢ አይደለም፣ ስለማይጠቅመን አስተምሮን ሰጥቶልን ሊያልፍ ይገባል። እያንዳንዳችን ልማር ይገባል። መስራት የሚገባነውን ነገር ስላልሰራን ከውጭም ከውስጥም ማለት ነው። የተሻለ መዋቅራዊ አደረጃጀት ሊኖር ይገባል። በዛ ላይ ንዝላል መሆን የለብንም ነው፣ ንቁ መሆን አለብን ነው። ለኢትዮጵያዊነት ሞራል መጠበቅ፣ ለኢትዮጵያውያን የውድድር ብቃት ለዛ መስራት አለብን ነው፣ ከላይ እስከ ታች ማለት ነው። አጠቃልላለሁ። ስለዚህ የኔ መቋጫ ምንድን ነው የሚሆነው? ለወደፊት መንግስት በዘረጋው የአሰራር ስርዓት ላይ ቆሞ ከቤተሰብ ጀምሮ የሃይማኖት አባት፣ ትምህርት ተቋማት፣ ሰናይ ምግባር ድርጅቶች በብቃት በጋራ ተቀናጅቶ እየተናበቡ resource ን ከብክለት እየተከላከሉ ይሄን ጉዳይ ላይ መስራት አለባቸው። የአመለካከት፣ የአስተሳሰብ፣ የባህሪ ለውጥ እንዲመጣ በጋራ መስራት ያስፈልጋል። በሙሉ በኢትዮጵያ ውስጥ ያለው መንግስታዊ ተቋም፣ ህብረተሰብ፣ መንግስታዊ ያልሆነው። ስለዚህ በዚህ ላይ ከሰራ ነው አቅጣጫውን ጤናማ ልናደርገው እንችላለን የሚል መልእክት ነው ያለኝ። አመሰግናለሁ።
የሃይማኖት ቤቶች ገብተዋል፣ የእምነት ተቋማት፣ ብዙ የተለያዩ ማህበራት ገብተዋል። ነገር ግን እድሮች ላይ ትኩረት አላደረግንም። እስቲ የሴት እድሮች ላይ እንሂድ። የሴት እድሮች ናቸው ማለት የእድር አባሎች ናቸው ልጆቻቸው የሚሄዱት፣ እህቶቻቸው የሚሄዱት እና የሴት እድሮችን ከተመለከትን በጣም ጠንካራ ናቸው። በሞት ጊዜ ብቻ ሳይሆን በተለያየ ሁኔታ ከህብረተሰቡ ክፍል ጋር ሆነው አብረው የሚንቀሳቀሱ ናቸው። ሴቶችን ደግሞ ካየን በጣም ጠንካሮች ናቸው። እስቲ እስከ ዛሬ ያልተሞከረውን ተሞክሮ ደግሞ ይህንን እንሞክርና እንየው። አመሰግናለሁ።
እኔ ይህንን እድል መውሰድ የፈለግኩት ይህ ፕሮግራም በመሰረቱ የሚሰራጨው ወይም ደግሞ እንዲካሄድ የተፈለገው ህብረተሰቡን ለማስተማር፣ የህብረተሰቡን በዚህ ጉዳይ ላይ ያለውን awareness ከፍ ለማድረግ ሲባል ነው። አንድ ምሳሌ ተናግሬ ነው የምጀምረውና ከዛ በመንደርደር መሆን አለበት የሚባለውን ነገር እናገራለሁ። በአንድ ወቅት ቤሩት ለስራ ሄደች አንዲት ወጣት ልጃገረድ። የነበረችበት ሁኔታ አመቺ ስላልነበረ በመስኮት ዘላ ለመውጣት ለመሄድ ስትል አንድ እግሯ ይሰበራል። ጓደኞቿ እንደምንም ተሸክመው አምጥተው በወቅቱ የቆንስላ ጽሕፈት ቤቱና አንድ የሃይማኖት ተቋም ተከራይቶ ተነበረ ቤት ያስቀምጡና ሌሎች ጓደኞቿ ነበሩ። መልእክት ይመጣል። ይሄ መልእክት ሲመጣ እናቷን ጠራንና ስናነጋግራቸው ልጆ በመስኮት ዘላ ከምትሰራበት ቤት ለመሸሽ ስትሞክር ተሰብራለች፣ እግሯ ተሰብሯል። ምንም ማድረግ ስለማትችል በአካባቢ ያሉ ጓደኞቿ ገንዘብ አዋጥተው ወደዚህ ሊሰዷት ተዘጋጅተዋልና ይቀበሏት ስንላቸው አውቀው ነው፣ ሰርታ እንዳትበላ ነው እንጂ ልጄ እንደዚህ አልሆነችም አሉ። ልጇ በትክክል እንደዚህ ስለሆነች ነው ስንላቸው የፈለገው ነገር ይሁን እዚህ መጥታ ኤድስ ከሚበላት እዛው ፎቅ ቢበላት ይሻላል። ይሄ ከአንድ ከማህፀኗ ያወጣቻትን ልጅ እንትን ከምትል እናት የወጣ ትክክለኛ ንግግር ነው። ይህንን ይዘን ቅድም እህቶቻችን ሲናገሩት ከነበረው በበጎው ጊዜ የሚላከውን ነገር እየተጠቀምን ግን ሁኔታዎች በጣም ክፉ በሆኑበትና ሰው በማይመች ሁኔታ ተገዶ በሚመጣበት ጊዜ ለምን መጣሽ በዚያ ውጪ የሚለው ነገር ከአንድ የኢትዮጵያዊ እናት ወይም ደግሞ ከኢትዮጵያዊ ወገን በጠቅላላ ካደግንበት ማህበረሰብ ባህል እና ርህራሄ ውጪ የሆነ ነገር ነው። ይሄ ምን እንደሚያስከትል ተመልሰው የሚሄዱ አሉ። ለመምጣትም ደግሞ እንዳያችሁት ነው። ከነገ ወዲያ እያለቀ ነው ሰዓቱ፣ ክፉ ነገር ሊመጣ ነው እየተባለ የመጣ ይምጣ እዚህ ቁጭ እንላለን ብለው ብዙዎቹ እንትን ያደረጉት ከእንደዚህ አይነት አስተሳሰብ የመነጨ ነው። ስለዚህ ይህንን ፕሮግራም የሚከታተሉ ሁሉ ልጆቻቸው፣ ወንድሞቻቸው፣ እህቶቻቸው በውጭ ያሉ በጎ ነገር ተገኝቶ ሰርቶ ራሳቸውን ጠቅመው ቤተሰቦቻቸው መደገፍ በሚችሉበት ጊዜ ማንኛውም ሰው የሚደግፈው ነገር ነው። ግን ሁኔታዎች ከቁጥጥር ውጭ ሆነው ክፉ ነገር በሚመጣበት ጊዜ ግን እንደዚህ አይነቱ አስተሳሰብ ቢቀርና ቢያንስ ቢያንስ እንደው ሁላችንም እኮ ተደጋግፈን ነው እዚህ ደረጃ የደረስነው። እንግዲህ እያንዳንዳችን ያለንበት ሁሉም ኢትዮጵያዊ በእንተ ስማ ለማርያም ብሎ በር ላይ ለሚቆም እንኳን ቁራሽ እየሰጠ የሚኖር ህዝብ አለበት። ልጅን አልቀበልም በዛው የፈለግሽኝ አንድ ሰሞን ደግሞ የሚሆን ጉዳይ መሆኑ ነው። ይሄ የ awareness ጉዳይ የአንድ ሰሞን ጉዳይ ነው። በዚህ ጉዳይ ላይ ብንሰራ፣ ሌላው ህጋዊነት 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 የሚለው ነገር በፍላጎት የሚመጣ ነገር አይደለም። ህጋዊነት ብዙ ተደግሞ ብዙ ተሰርቶ ሊመጣ የሚችል ነገር ነው። በሚሄዱበት አገር አመቺ የስራ ሁኔታ እንዲኖር፣ መብታቸው እንዲከበር፣ ሰብአዊነታቸው እንዲከበር ለማድረግ በእነሱ በኩል ከሚጠበቀው ውጪ በመንግስትም በኩል እንደ ሀገርም ሊሰሩ የሚገባቸው ብዙ ነገሮች አሉ። ለምሳሌ ከተቀባይ ሀገሮች ጋር የሚደረጉ ስምምነቶች ከፍተኛ የሆነ ትርጉም አላቸው። ተቀባይ ሀገሮች ወገኖቻችንን በክብር ተቀብለው ከክፍያ አንጻር ስናይ አንድ ከፊሊፒንስ የመጣች ሰራተኛ የቤት ሰራተኛና አንዲት ኢትዮጵያዊት የቤት ሰራተኛ የሚያገኙት ገንዘብ አንድ አይነት አይደለም። የሚሰሩት ስራ ግን ምናልባት በአንዳንድ ሁኔታ የኛ የተሻሉ ሊሆኑ የሚችሉበት ሁኔታ አለ። ይህንን ለማድረግ በመንግስት በኩል ከምንልክባቸው ሀገሮች በህጋዊም ይሁን በህገወጥ መንገድ ዜጎቻችን ተቀብለው ከሚያሰሩ ሀገሮች ጋር ስምምነት እንዲኖር፣ ጠንካራ የሆነ ስምምነት፣ ያ ስምምነትም ተፈጻሚነቱ ተግባራዊነቱ በየወቅቱ እየተፈተሸ ክትትል ሊደረግበት የሚችልበት ሁኔታ እንዲኖር ማድረግ ያስፈልጋል የሚል እምነት አለኝ። በዚህ በኩል ጥረቶች አሉ፣ የሚደረጉ ጥረቶች አሉ። አንዳንዶቹ ተጀምረው ይፈርሳሉ። በሌላው በኩል ደግሞ በዚህ የምናያቸው ከሀገራችን ሰዎች የሚልኩ እንግዲህ አሁን ህጋዊነት ስንል ስልጠና ስንል የነበረው ነገር የት ላይ ነው ሊደረግ የሚችለው? አዲስ አበባ ሰዎች በየት ነው የሚሄዱት? በከሚሴ፣ በመተማ፣ በሁመራ፣ በጂጂጋ በስንት እንትን በር ነው የሚወጡት? ኢሚግሬሽን የተወሰኑ የሰራቸው ስራዎች አሉ። ሰዎች አዲስ አበባ ድረስ መጥተው ያንን ረጅም ሰልፍ እንዳይሰለፉ at least ባህር ዳር ላይ፣ መቀሌ ላይ፣ አንዳንድ ቦታዎች ላይ መረጃቸው ወደዚህ መጥቶ ፓስፖርታቸው ተሰርቶ በፖስታ ቤት እንዲሄድ የተደረገበት ነገር አለ። ስልጠናዎችም ህጋዊ የስራ ስምሪት እንትኖችም አዲስ አበባ ላይ ብቻ ሳይሆን ሰዎች በቀላሉ ተደራሽ ሊሆኑ የሚችሉባቸው አካባቢዎች ማግኘት ቢችሉ ጥሩ ነው። ያን ካገኙ ህጋዊነቱ at least በመጠኑ ሊቀንስ ይችላል። በተወሰነ ደረጃ በህጋዊ መንገድ የሚሄዱበት ሁኔታ ባሉበት አካባቢ ከተመቻቸ አዲስ አበባ ድረስ መጥቶ ህጋዊ መሆን ለብዙዎቻችን በጣም አስቸጋሪ ነገር ነው። ከመካነ ብርሃን ከሞያሌ አዲስ አበባ ድረስ መጥቶ ፓስፖርት አውጥቶ ሰራተኛና ማህበራዊ ጉዳይ ሚኒስቴር ተሰልፎ ተመላልሶ ይህንን ጉዳይ ማድረግ ለሁላችንም ቀላል አይደለም። በዛች በኩል ሹልክ ማለት ነው የሚቀናው። ስለዚህ እነዚህ ነገሮች ቢጠናከሩና ቢሰሩ የተሻለ ነገር ሊፈጠር ይችላል የሚል እምነት አለኝ። አመሰግናለሁ።
ኑሮና ቢዝነስ።
በተለይ በአሁኑ ጊዜ የወጣቶች ቁጥር በከፍተኛ ደረጃ እያደገ ነው። የኢትዮጵያ ሕዝብ ቁጥር በአብዛኛው ወጣት ነው፣ እየጨመረ ነው። ከ100 ሚሊዮን በላይ ነን። ስለዚህ የህዝብ ቁጥር pressure ወይም demographic pressure የምንለው ጉዳይ አለ። በየአመቱ ከ3 ሚሊዮን እስከ 4 ሚሊዮን የሚሆን የ workforce ወይም ደግሞ labor market entrant አለ። በየአመቱ ወደ 3 ሚሊዮን እስከ 3 ሚሊዮን እስከ 4 ሚሊዮን የሚሆን የ labor market ኡን ይቀላቀላል። ለዚህ ደግሞ ሁሉ ወጣት የሚሆን የስራ እድል መፍጠር ከሀገራችንም ኢኮኖሚ አንጻር ከብዙ ችግሮች እየወጣች እያደገች ያለች አገር እንደመሆኗ ሰፊ የሆነ ተግዳሮት አለው ማለት ነው። ስለዚህ የሰዎች ዝውውር የሚቀጥል ሁኔታ ነው። ይሄም ደግሞ ሊሆን የሚችለው ወጣቶች በአሁኑ ጊዜ እንደ በፊቱ አይደለም። የተሻለ የመረጃ አቅርቦት አላቸው። የመገናኛ ብዙሃኑ ሰፍቷል፣ ትራንስፖርት አድጓል። የተሻለ income ሊያገኙና ይህንን ህልማቸውን ሊያሳኩ የሚችሉበት እድሎች ሰፊ ናቸው እና ይህንን እንግዲህ ልናደርግ የምንችለው አንዱ ነገር whole of government approach የምንለው ሁሉም የመንግስት አካላት፣ ሁሉም የህብረተሰብ አካላት፣ ሁሉም migrant ኡም እያንዳንዱ የህብረተሰብ አካላት እጁን መጠቆም ብቻ ሳይሆን የእኔ ድርሻ ምንድን ነው፣ እኔ ምንድን ነው ማድረግ ያለብኝ ብለን ሁላችንም ራሳችንን መጠየቅ አለብን። ሁላችንም ኃላፊነት ስንወስድ ነው ችግራችንን መቅረፍ የምንችለው። እያንዳንዱ አካል ከሁሉም ከመንግስት አካልም ጭምር ከግለሰብም ተመላሹም ሁሉም የሚሳተፍበትና ስለ ጉዳዩ ተሳትፎ በሚያደርግበት መንገዱ ስንሄድ ነው ችግሮች ሊቀረፉ የሚችሉት። እስካሁን ባሉት በጣም ብዙ መልካም ነገሮች ተመዝግበዋል። ህብረተሰቡ በተለይ በማህበረሰቡ በሚደረገው እንቅስቃሴ አማካኝነት ደላሎችን ማጋፈጥ ጀምሯል። የስራ እድሎችን ቤተሰብም የተሻለ መረዳት እንዲኖረው ሆኗልና መልካም የሆኑ ጅምሮች አሉ። በተለይ ደግሞ ስለ ህጋዊ መንገድም ያለው መረዳት ህብረተሰቡ በተለይ በገጠር አካባቢ ሄደን ስናነጋግር በሚዲያም በማህበረሰብ ውይይትም ባለው መረጃ አማካኝነት ሰፊ የሆነ የግንዛቤ ለውጥ አለና ይህንኑ አስፋፍተንና አጠናክረን የመቀጠል ኃላፊነት የሁላችንም ነው ማለት ነው። አመሰግናለሁ።
እንግዲህ ምንድነው እንዳጠቃላይ ይህን ስራ መስራት ያለብን ቅድም እንደተገለጸው ከታች ህብረተሰቡ፣ የሚመለከተው አካል በሙሉ፣ መንግስትም ባለው ደረጃ ያለው በየእርከኑ ያለው ሁሉ በጋራ አብሮ መስራት አለበት። በጋራ በመስራት ቤተሰብም አንዱ አካል ነው፣ ህብረተሰቡ ቀጥሎ ያለ ነው እያልን ወደ ላይ እስከምንመጣ ድረስ ያለው በጋራ አብሮ መስራት አለበት። ህገወጥ የሰዎች ዝውውርን ተከላክሎ ልጆቹንም ከአደጋ ተከላክሎ በህገወጥ መንገድ ሄደው እንደገና አሁን ሲነሳ የነበረው የድጋፍ የምናምን ጥያቄዎች ሁሉ ሲነሳ የነበረውን ሁኔታ አይተናል። በህገወጥ መንገድም ሄደው ችግር ደርሶባቸው የሚመለሱ ስለሆነ ይሄንን የመከላከል ስራ በጋራ ብንሰራ ጥሩ ውጤት እናመጣለን የሚል ነገር አለኝ።
እዚህ ጋር ተነስቶ ነበር አንድ ጥያቄ፣ ካለው ማህበራት ጋር ምን አይነት ግንኙነት አላችሁ? ምክንያቱም በነፃ አገልግሎት ሊሰጡ የተዘጋጁ ማህበሮች ሁኑ ግለሰቦች አሉ ከተመላሽ።
አነሳዋለሁ። ስለዚህ ይህንን ሁሉም መስራት አለበት ነው። ሌላው ቤተሰብ ልጆቹን መግፋት የለበትም። ሲመለሱ አቅፎ ደግፎ ይዞ የሚረዱበትን መንገድ የማመቻቸት ስራ በጋራ መስራት አለበት የሚል ሁኔታ አለኝ። ከዛ ሌላ እንደዚህ በጋራ አብረን እንስራ በማስተማሩ የማቋቋም ስራዎችንም በመስራት በጋራ እንሰራለን የሚሉት ጋራ አብረን ተቀናጅተን በጋራ የምንሰራበትን መንገድ እናመቻቻለን። የማስተማሩንም ስራ በቋንቋም በሁሉም ለሚሄዱት ሰዎች እዛ ሀገር የሚፈለገውንም ነገር እናውቃለን የሚል ነገር የተነሳ ስለሆነ ያንን እንዴት አድርገን ነው አብረን በጋራ መስራት የምንችለው የሚለውን በቅርብ ተገናኝተን ተነጋግረን የምንሰራበትን ሁኔታ እናመቻቻለን። ከዚህ በተረፈ ያው በአሁኑ አደረጃጀት ስልጠናም ምንም መጀመሪያ በክልል በፌዴራል ብቻ የነበረው ወደ ክልል ወርዶ ስራዎች እየተሰሩ ስለሆነ በክልል ደረጃ መሰልጠን ይችላሉ። በያሉበት ተደራሽ አገልግሎቱን ለማድረግ ጥረት እየተደረገ ያለበት ሁኔታ ነው ያለውና ይሄንን ነው። ሌላው ህገወጥን በመከላከል ህጋዊ ሆነው የሚሄዱበትንም በማመቻቸት ቤተሰብ ራሱ ልጆቹን በህገወጥ መንገድ እንዳይሄዱ መግፋት እንዲሄዱ መግፋት የሌለበት መሆኑን ለማስገንዘብ ነው። በተረፈ የማቋቋሙ ስራ ላይ በማስተባበርም ሆነ ከሌሎች ከሚመለከታቸው አካላት ጋር በመሆን ዜጎች የሚቋቋሙበትን መንገድ እንደ ሁኔታው እንደ አግባቡ ከሌሎቹም ጋር በጋራ በማየት ማለት ነው ያንን በጋራ የምንሰራበትን ሁኔታ የማመቻቸት ስራ እንሰራለን። ይህንኑ ለመጨመር ነው። አመሰግናለሁ።
እሺ፣ እኔ አንድ ሶስት ነጥቦች አነሳለሁ። አንደኛ የ reintegration መልሶ ማቋቋሙ ላይ የመንግስት ብቻ አይደለም። መንግስት እንደምታውቁት የታዳጊ ሀገር መንግስት ነው፣ ድሃ መንግስት ነው። ገና ኢኮኖሚውን የህብረተሰቡን የኑሮ ሁኔታ ለመቀየር እየጣረ መንግስት ነው። እነኚህም ዜጎች እኮ ወደ ሌላ ስራ ሀገር ስለሄዱት እዚህ ሀገር የስራ እድል ስላላገኙ ተመልሶም እኮ ሲመጡም ይቺ ጥሏት የሄደች ድሃ ሀገር ነች መንግስት ፈቅ ለማድረግ የሚሄደው። ስለዚህ expectation ኑም ቢሆን ከዚህ አኳያ ቢሆን የማቋቋሙን ስራ ቢሆን መንግስት በተቻለ መጠን ዜጎች ወደ ሀገር ቤት እንዲመጡ ይፈልጋል፣ በራሱ ጥረት ያደርጋል። ይሄ የመንግስት ብቻ አይደለም። ሲቪክ ማህበራት፣ ሃይማኖት ተቋማት ትልቅ ሚና አላቸው። ግንዛቤ ማስጨበጥ ብቻ ሳይሆን መልሶ ማቋቋሙ ላይ በስራ ማስገባቱ። ለአብነት የኢትዮጵያ ነጋዴ ሴቶች ማህበር አሁን ዘንድሮ በሳውዲ ተመላሾች 3000 ሴቶችን መልምሎ አሰልጥኖ ስራ ፈልገው ከኢትዮጵያ አሰሪዎች ማህበር ጋር ፌዴሬሽን ጋር ተፈራርሞ ስራ አግኝተው አሰልጥነው ወደ ስራ ለማስገባት እየተንቀሳቀሱ ነው። እንደሚቻል የኢትዮጵያ ነጋዴ ሴቶች ማህበር 3000 ስራ አግኝተዋል። ከእያንዳንዱ ስልጠና እየሰጡ ነው። ሌላው ማህበራት አሁን የኦሮሚያ ዲያስፖራ ማህበር 470,000 ከራሱ ገንዘብ አውጥቶ በተለይ በጅማ ወደ ባሌ በ8 ወረዳዎች ስልጠና ከወረዳ ሰራተኛና ማህበራዊ ቢሮ ጋር እየተቀናጀ መስራት ጀምሯል። ሃይማኖት ተቋማትም ይቻላል። ግንዛቤ ብቻ አይደለም፣ የእምነቱን ተቀባዮች ቅድም አባት እንዳሉት እንደ ናዝሬት እንደተደረገው የእምነት ሃይማኖት ድርጅቶችም እነኝን የተመለሱትን ተቀብለው በትንሽ በትንሽ በየተቋማቱ ቢያደርጉ ችግሩ የጋራ ከሆነ መፍትሄውም የጋራ ነው። የጋራ መፍትሄ መስጠት ይቻላል እና የመንግስት አቅም በጣም ትንሽ ነው። የትኛውም ሀገር ቢሆን በራሱ አይደለም እያደረገ ያለው፣ ሌሎችን እያሳተፉ ነው። በተጨባጭም እያየን ነው። የኢትዮጵያ ነጋዴ ሴቶች ማህበር፣ የኢትዮጵያ ዲያስፖራ ማህበርም ሌሎች ማህበራት እየሰሩ ነው። ስራ ከዲያስፖራው እያፈላለጉ ነው። ከዛ ተመላሾችን ወደ ስራ ለማስገባት በጋራ እቅድ ይዘናል። ከኢትዮጵያ ዲያስፖራ ማህበር፣ ከአማራ ዲያስፖራ ማህበር፣ ከድሬዳዋ፣ ከሌሎችም። ስለዚህ ይሄን ተሞክሮ ወስዶ የኢትዮጵያ ነጋዴ ሴቶች ማህበር ተሞክሮ ወስዶ እነኚህ ሲቪክ ማህበራት በተለይ ሃይማኖት ማህበራት ወደ መልሶ ማቋቋሙ ቢሄዱ ትልቅ impact፣ ትልቅ ለውጥ ማምጣት ይቻላል የሚለው ለማንሳት ፈልጌ ነው። ሁለተኛ labor agreement ህገወጥ በምንም ታምር ማቆም አይቻልም። ስደትም አይቆምም። Win win situation እንፍጠር ነው። ስለዚህ እንደ ውጭ ጉዳይ እነኚህ በርካታ ዜጎቻችን ወደ ስራ የሚሄዱበት ሀገሮች ጋር የ labor agreement initiate ማድረግ ነው። ስናደርግ ቆይተናል። ይሄን አጠናክረን እንቀጥላለን። የ labor agreement ስምምነት ግን tough ነው። እኛም ዜጎቻችን ዝም ብሎ ስራ ፍለጋ ብለን የዜጎቻችን መብትና ጥቅም በሚያስከብር መልኩ ካልሆነ በስተቀር agreement አንፈራረምም። ስለዚህ አሁን ውጤት ያሳየ ነው አለ። በቀጣይም ከነኚህ አገሮች ጋር የ labor agreement ስምምነት ማድረግ እንችላለን። ሚስዮኖችን ማጠናከር ቅድም የተባለው በእነኚህ በርካታ ዲያስፖራ የእኛ ዜጎች ባሉባቸው ሀገሮች የእኛን ኤምባሲዎች የማጠናከር ስራ ተጀምሯል። የኤምባሲዎች አንዱና ዋናው ስራ ውጭ ሀገር የሚቋቋሙት የዜጎችን መብትና ጥቅም ማስከበር ነው። ይህ ኢንቨስትመንት ከሌላ ሀገር ጋር ያለው የፖለቲካ ግንኙነት በኋላ የሚመጣ ነው። ግን የዜጎችን መብትና ጥቅም የምናስከብረው ህጋዊ ሲሆኑ ነው። እነኚህ ህገወጥ ወይም undocumented ህገወጥ አይደሉም ዜጎች ማስከበር አይቻልም። የዜጎችን መብትና ጥቅም ማስከበር የሚቻለው በህጋዊ መንገድ ለሚሄዱት ነው። Still ኤምባሲዎች ትልቁ ችግር፣ ትልቁ ፈተና እነኚህ ህጋዊ መንገድ ያልሄዱት አንድ ችግር ሲከሰት ነው። መጠየቅ አይቻልም፣ ምክንያቱም ህጋዊ አይደሉም። የሀገር መጠየቅ የምንችለው በህጋዊ መንገድ ሲሄዱ ነው። ስለዚህ የዜጎቻችን አሁንም ቢሆን በህጋዊ መንገድ ከሄዱ የእነሱን መብትና ጥቅም ማስከበር አንዱ የውጭ ጉዳይ አንዱ የኤምባሲዎቻችን ስራ ነውና ከዚህ አኳያ የኤምባሲዎቻችን የማጠናከሩ ስራም እየተካሄደ ነው ለማለት ፈልጌ ነው። አመሰግናለሁ።
በጣም አመሰግናለሁ። እንግዲህ እንግዶቻችን ጥሪያችንን አክብራችሁ ስለመጣችሁ በጣም አመሰግናለሁ። እዚህም ጥሪያችንን አክብራችሁ እዚህ ፓናል ውይይት ተሳታፊ ሆናችሁ በመገኘታችሁ በተመልካቾቼና በራሴ ስም በጣም ማመስገን እፈልጋለሁ።
ኑሮና ቢዝነስ።
አሁን ለምሳሌ የሆነ መሸጫ ቦታ ቢኖረው፣ የሆነ እድሉን ለመሸጥ ሲያገኝ ያ ሽያጭ ቦታ ላይ ያለ ሰው ከኛ ከመውሰድ ይልቅ የሚቀናው ውጪ መግዛትን ነው።
እኛ እኮ ለ7 ዓመት የገነባነው self confidence አሁን ነጋዴው አጥቶታል እኮ። የጉቦ አልሰጭነት ትግል አሁን ትቶታል እኮ። በቃ አላዋጣችሁንም፣ ህይወቴን ለማቆየት መሄድ ባለብኝ ነው የሚሄደው፣ ተውን እያለ እኮ ነው ያለው።
ኑሮና ቢዝነስ።